በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የወዳጅህ የአብርሃም ዘር ነኝ። በመላው ዓለም የምትገኙ በክርስቶስ ክርስቲያን፣ በወልድ ውሉድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የኦርቶዶክስ ተዋሕዶ ክርስቲያን አማኞች እንዲሁም በሌላ እምነት ሆናችሁ ይህንን ትምህርት የምትከታተሉ በጠቅላላ ሰላምታዬ ይድረሳችሁ። እንደምን አላችሁ? በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና አምላካችን የሰራዊት ጌታ እግዚአብሔር በዚህ ሰዓት የልቡናችንን ክፋት እሱን የማስከፋት የዕለት የዕለት ከንቱ ሐሳብና ክፉ ግብራችንን ሳይመለከት እንደ መሐሪነቱና እንደ ይቅርባይነቱ እንደ ቸርነቱ ብዛት በዚች ሰዓት ቃሉን ሊመግበን የወደደ የነፍሳችንን ምግብ ሊሰጠን ስጋችንን ሊቀድስ መንፈሳችንንም ሊያበረታ የወደደ ሁሌም የሚያድነን ሁሌም አባታችን ሁሌም ፈጣሪያችን ሰማይን ከነግሱ ያለምሰሶ የዘረጋው ምድርን በውሃ ላይ ያለ ካስማ ከነልብሱ ያጸናው የሚታየውንም የማይታየውንም ሁሉ የፈጠረ እሱ ቸሩ አምላካችን እግዚአብሔር አሁንም ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። በረድኤቱና በቸርነቱም እንዳይለየን የእሱ ፍቃድ ይሁንልን። ሀገራችንን በዓይነ ምሕረቱ ይመልከትልን። መላውን ዓለም ሁሉ ሰላም ያድርግልን። የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ። እግዚአብሔር አምላካችን የምንሰማውን ሁሉ በልቡናችን ጽላት ይጻፍልን፣ በአእምሯችን ይቅረጽልን። ርዕሱን ሰማችሁት? የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ። ይህንን ኃይለ ቃል የወሰድኩት ከአራቱ አበይት ነቢያት አንዱ የሆነው ኢሳይያስ በምዕራፍ 41 ቁጥር 8 ላይ ከተናገረው ቃል ነው። እንደውም ኢሳይያስ እግዚአብሔር የተናገረውን ነው የሚጽፈው። ተናጋሪው እግዚአብሔር ነው። ጸሐፊው ኢሳይያስ ነው። ቃሉም እንዲህ ይላል፣ ባሪያዬ እስራኤል፣ የመረጥኩ ያዕቆብ፣ የወዳጄ የአብርሃም ዘር ሆይ ይላል። ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን ከሌሎች እምነቶች የምትለየው ይልቁንም ደግሞ ከ8ኛው ሺህ እምነቶች ይልቁንም ቅዱሳንን ከሚሰድቡ ነቢያትን ከሚደፍሩ በእግዚአብሔር ቅዱሳን ላይ አንደበታቸው የዘንዶ የሆነ ስለ ነቢያትና ስለ ሐዋርያት ስለ ጻድቃንና ስለ ሰማዕታት ኦርቶዶክስ ተዋሕዶ ቤተክርስቲያን የምታስተምረውን ትምህርት የሚቃወሙ ሰዎች ይህ ቃል ያስደነግጣቸዋል። ለእኔና ለእናንተ ግን የመንፈስ ምግብ ነው። ለእኔና ለእናንተ የሥጋ ድህነት ነው። ለእኔና ለእናንተ በመንፈስ መቀደስ ነው። ራሱ ስትሰሙት ቃሉ ደስ ይላል። እስቲ በሉት፣ የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ። እግዚአብሔር እዚህ የሚናገረው ባሪያዬ እስራኤል የመረጥኩ ያዕቆብ ብሎ ለጊዜው የተናገረው ለአብርሃም ልጅ ለይስሐቅ ልጅ ለያዕቆብ ነው። አብርሃም የያዕቆብ አያት ነው። የያዕቆብ አባት ይስሐቅ ነው። ታዲያ እኔና እናንተ ይህንን ቃል ማለት እንችላለን ወይ? እንችላለን።
ምክንያቱም እግዚአብሔር ለአብርሃም ቃል የገባለት ከስጋው ከዘሩ ከሱ የዘር ግንድ ለመጡት ብቻ ሳይሆን በአብርሃም ቃል ኪዳን ለሚማጸኑ፣ እግዚአብሔርን ለሚያምኑ፣ እግዚአብሔርን ተስፋ ለሚያደርጉ ለነሱ ሁሉ አሕዛብ በዘርህ ይባረካሉ ብሎታል። አሁን አሕዛብ በዘርህ ይባረካሉ ሲል ሕዝብ ብዙ ነው፣ አሕዛብ የብዙ ብዙ ነው። ሁሉም ሰው በዘርህ ይባረካል ይለዋል። ስለዚህ የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ። እኛ ኦርቶዶክሳውያን አብርሃም አባታችን ብለን ስንጠራ በምልጃው ተማጽነን ነው እንጂ ዝም ብሎ ስሙን ለመጥራት ብቻ አይደለም። እኛ ቅዱሳንን ስንጠራ እንከብርባቸው ዘንድ ነው። እግዚአብሔር በእነሱ ይባርከን ዘንድ ነው። እግዚአብሔር በእነሱ ይቀድሰን ዘንድ ነው። አዎ እግዚአብሔር በአብርሃም ይባርከኛል፣ በይስሐቅ ይቀድሰኛል፣ በያዕቆብ ይባርከኛል፣ በነቢያት ይባርከናል፣ በቅዱሳን ሰማዕታት ይባርከናል እንጂ እንደ ፈሪሳውያን በልባቸው አብርሃም አባት አለን እንደሚሉ አይደለም። እንደሱም በማለት አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል ብሎ ነበረ ቅዱስ ዮሐንስ መጥምቀ መለኮት በማቴዎስ ወንጌል ምዕራፍ 3 ቁጥር 9 ላይ በሚያስተምርበት ጊዜ የተናገረው ቃል ነው። በልባችሁም አብርሃም አባት አለን እንደምትሉ አይምሰላችሁ እላችኋለሁና ከነዚህ ድንጋዮች ለአብርሃም ልጆች ሊያስነሳለት እግዚአብሔር ይችላል አለ። ከነዚህ ድንጋዮች ሲል ኦርቶዶክሳውያን እናንተ የተባረካችሁ ክርስቲያኖች፣ የእመብርሃን ወዳጆች፣ የአብርሃም ዘሮች ከነዚህ ድንጋዮች ሲል ድንጋይ ጠርበው እንጨት አለዝበው ከሚያመልኩ ጣዖት ከሚያመልኩት ከነሱ ከአሕዛብ እግዚአብሔር ልጆችን ያመጣል ሲል ነው። እግዚአብሔር አምላክ በአብርሃም የባረከን አብርሃምን አባታችሁ ያለን እሱ ነው። ሳራንም እናታችሁ ያለን እሱ ነው። ወደ ቅዱሳን የምናየውም ከዛ የተነሳ ነው። ይሄው ነቢይ ኢሳይያስ በምዕራፍ 51 ቁጥር 2 ላይ ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ፣ አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም ይላችኋል። አሁንም ይህን ቃል የምትሰማ አንተ እግዚአብሔር ይጠራሃል። አንቺ እግዚአብሔርን የምትሰሚ አንቺ እግዚአብሔር ይባርክሻል። ሁላችሁንም እግዚአብሔር ያበዛችኋል። እግዚአብሔር ይባርካችሁ፣ እግዚአብሔር ያብዛችሁ። የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ። ይሄ የሚያሳየው እግዚአብሔር በቅዱሳን ላይ ያለውን ታላቅ ክብር ነው። እግዚአብሔር አብርሃምን የሚባርኩት እንደሚባረኩ የሚረግሙትን ግን እንደሚረግማቸው በኦሪት ዘፍጥረት ምዕራፍ 12 ላይ እግዚአብሔር አስቀምጧል። እግዚአብሔር አብርሃምን ጠርቶት ከጠራሁም በኋላ ባርኮት ከዘመዶች ተለይተህ ውጣ እኔ ዘመድ እሆናለሁ ብሎት፣ ከወገኖች ተለይተህ ውጣ እኔ ወገን እሆናለሁ ብሎት። ለዚህ ነው በተከታታይ ባየነው ዛሬ ዘመድ ቢጠላችሁ፣ ዛሬ ሰው ቢተዋችሁ፣ ዛሬ ብቻችሁን ብትሆኑ፣ ዛሬ በስደት ብትሆኑ እግዚአብሔር ከእናንተ ጋር ነው ብያችኋለሁ። ይህንንም የሚለን መጽሐፉ ነው፣ እኔ ማስታወስ ነው። ዮሴፍን የገዛ ወንድሞቹ ሸጠውታል። እግዚአብሔር ግን ከዮሴፍ ጋር ነበረ። ጉድጓዱ ሲጨምሩት እግዚአብሔር ከዮሴፍ ጋር ነበረ። ለግብፅም ባሪያ አድርገው ሲሸጡት እግዚአብሔር ከዮሴፍ ጋር ነበረ። እስር ቤትም በታሰረ ጊዜ እግዚአብሔር ከዮሴፍ ጋር ነበረ ይላችኋል። እናንተ በገባችሁበት ስፍራ ሁሉ እግዚአብሔር ከእናንተ ጋር ነው። የት ነው ያለኸው? በአሁን ሰዓት ሳውዝ አፍሪካ እግዚአብሔር ካንተ ጋር ነው። የት ነው ያለሽው? ሳውዲ አረቢያ እግዚአብሔር ካንቺ ጋር ነው። አውሮፓ እግዚአብሔር አለ። አሜሪካ እግዚአብሔር አለ። አፍሪካ እግዚአብሔር አለ። አውስትራሊያ እግዚአብሔር አለ። የሌለበት ስፍራ የለም። እግዚአብሔር ልበ አምላክ ዳዊት እንደተናገረው ነው። ወደ ሰማይ ብወጣ የታላቁ ንስር ክንፍ ቢሰጠኝ አንተ በዚያ ነህ። ወደ ጥልቁም ብወርድ እስከ ታች ድረስ ብወርድም እግዚአብሔር ሆይ አንተ በዚያ ነህ። ወደ አድማስና አድማስ ጫፋቸው ብበር እግዚአብሔር ሆይ አንተ በዚያ ቀኝ ትደግፈኛለች ነው ያለው። የእግዚአብሔር ቀኝ ይደግፋችሁ፣ የእግዚአብሔር ክንድ ጋሻ ይሁናችሁ፣ የእግዚአብሔር በረከት እንደ ዝናብ በእናንተ ላይ ይውረድ። ባላችሁበት ስፍራ ባላችሁበት ቦታ ሁሉ ልንገራችሁ፣ ብቻችሁን አይደላችሁም። አዎ ሰዎች የሉም፣ ዘመድ የለም፣ ወገን የለም ብለሽ ሊሆን ይችላል። አንተም እንዲሁ አስበህ ሊሆን ይችላል። የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ግን እኔ ካንተ ጋር ነኝ ይልሃል። ቀኜም ትደግፍሃለች፣ ክንዴም ታበረታሃለች። አዎ የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ። እግዚአብሔር አብርሃምን አለው፣ ከአገር ከዘመዶች ከአባት ቤት ተለይተ እኔ ወደማሳይ ምድር ውጣ አለው። ወጣ። ቅሌን ጨርቄን አላለም፣ ወጣ። በእምነት ወጣ። የጠራው የታመነ መሆኑን አመነ፣ ወጣ አብርሃም። ዛሬም እኔ እናንተ እንዲህ ነው ማመን ያለብን። ኖህ በጠራራ ፀሐይ ነው መርከብ የሰራው። ክርስቲያኖች፣ ዝናብ ይዘንባል አለ እግዚአብሔር። አዎ ይዘንባል አለ። ፍልውሃ ከላይ ከሰማይ ይዘንባል ከምድርም እንዲሁ አለ እግዚአብሔር። እንዳለው አደረገ። ኖህ ግን በጠራራ ፀሐይ መርከቡን ሰርቶ አዘጋጀ። እናንተም ዛሬ ነው በየዕለቱ ንስሐ የምንገባው። የየዕለቱ የነፍሳችን ምግብ ይሄን ነው የሚነግረን፣ ተስፋ ነው የሚነግረን፣ ንስሐ ነው የሚነግረን፣ መጸጸትን ነው የሚነግረን፣ መመለስንም ነው የሚነግረን፣ ይቅር በለኝ ማለትን ነው የሚነግረን። ከሁሉም በላይ ደግሞ እኔ አባትህ መሐሪ ነኝ፣ እኔ አባትሽ መሐሪ ነኝ የሚለውን የመሐሪነት ድምፁን ነው የሚያሰማን። እግዚአብሔር ይቅር ባይ መሆኑን ነው የሚያሰማን። ቸር መሆኑን ነው የሚያሰማን። እንደማይፈርድብን ነው የሚያሰማን። ይሄንን ነው የሚነግረን። አዎ አብርሃምን ውጣ አለው። አብርሃም ወጣ። ምን አለው? ከዛ ቀጥሎ እግዚአብሔር ታላቅ ሕዝብ አድርግሃለሁ አብርሃም፣ እባርክሃለሁ አብርሃም፣ ስምህን አከብረዋለሁ አብርሃም፣ ለበረከት ሁን አብርሃም አለው። እናንተንም እግዚአብሔር ታላቅ ሕዝብ ያድርጋችሁ፣ ይባርካችሁ፣ ስማችሁንም ያክብረው፣ ለበረከትም ያድርጋችሁ። ከዛ ቀጥሎ እግዚአብሔር ምን አለው አብርሃምን? በኦሪት ዘፍጥረት ምዕራፍ 12 ቁጥር 3 ላይ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች ሁሉ በአንተ ይባረካሉ አለው። የምድር ነገዶች ሁሉ በአንተ ይባረካሉ አብርሃም። ተመልከቱ ክርስቲያኖች፣ እንዴት እግዚአብሔር አብርሃምን ወዳጅ እንዳደረገው። እናንተ የእሱ ልጆች ናችሁ። ለዚህ ነው ሁልጊዜ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ስሜ ነው እንዳለ በኦሪት ዘጸአት ምዕራፍ 3 ቁጥር 14 እግዚአብሔርን ሁልጊዜ በዚህ ስም የምንጠራው። የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ። ተመልከቱ፣ በአብርሃም እግዚአብሔር እኮ ይኮራበታል። እግዚአብሔር እኮ በአብርሃም ይደሰትበታል። ምንድን ያለው ራሱ እግዚአብሔር በኦሪት ዘፍጥረት ምዕራፍ 20 ቁጥር 7 ላይ አቤሜሌክን ምን አለው? የጌራራውን ንጉሥ ምን አለው? እግዚአብሔር እንዲህ አለ፣ አብርሃም ወዳጄ ነው፣ ነቢይ ነው፣ ስላንተ ይጸልይልሃል አለው። አብርሃም ለእኔ ይጸልይልኛል፣ ይስሐቅ ለእኔ ይጸልይልኛል፣ ያዕቆብ ለእኔ ይጸልይልኛል። ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታትን በቅድስት ኦርቶዶክስ ርትዕት ሃይማኖት የምንጠራቸው ከዚህ የተነሳ ነው። ስለዚህ ነው የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ። ይህን ቃል ከዚህ በፊትም የነገርኳችሁ እናንተ የተባረካችሁ የድንግል ማርያም ልጆች ልብ ብላችሁ ስሙኝ። ስለ አብርሃም ብዙ ጊዜ ቅዱሳን አብሮ የሚቀጸል ቅጽል አላቸው። ለምሳሌ ዳዊት ልበ አምላክ ይባላል። ጳውሎስ ብርሃነ ዓለም ይባላል። ጴጥሮስ ብርሃነ ዓለም ይባላል። አብርሃም ምንድን ነው የሚባለው ብያችሁ ነበረ? አርከ እግዚአብሔር፣ አርከ እግዚአብሔር ይባላል። ምን ማለት ነው? አርከ እግዚአብሔር ማለት የእግዚአብሔር ጓደኛ ወዳጅ ማለት ነው። እግዚአብሔር ጓደኛ ይሁናችሁ። እግዚአብሔር ወዳጅ ይሁናችሁ። ተመልከቱ፣ አሕዛብ የምድር ነገዶች ሁሉ በአንተ ይባረካሉ። እግዚአብሔር ይህንን ለአብርሃም ነግሮታል። ስለዚህ የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ፣ ስለዚህ አትተወኝም ነው መደምደሚያው። የትምህርታችን እሱ ነው። ወደ እሱ ነው የምንሄደው። እግዚአብሔር ታላቅ ሕዝብ አደርግሃለሁ ብሎት አብርሃምን በዘርህ ትውልድ ሁሉ ይባረካል ብሎት በኦሪት ዘፍጥረት ምዕራፍ 18 ቁጥር 18ም ላይ ደግሞ ነግሮታል። የምድር አሕዛብ ሁሉ በእርሱ ይባረካሉ ተብሎ ተነግሯል። ስለዚህ እግዚአብሔር ይህንን ድንቅ ነገር ለእኔና ለእናንተ አድርጓል።
እግዚአብሔር ታላቅ አምላክ ነው። እግዚአብሔር መድኃኒት ነው። እግዚአብሔር ሕይወት ነው። እግዚአብሔር የሰው ልጆችን ሁሉ ከመከራ የሚሰውር የሚያድን እርሱ የአብርሃም የይስሐቅ የያዕቆብ አምላክ ለዘላለም ገናና ነው። ይህ ገናናማ አምላክ እኔና እናንተን ለማዳን ምሕረቱንም ለመላክ ወደ እሱ በጮህን ሰዓት ሁሉ ሊሰማን የታመነ እሱ ድንቅ ነው። የወዳጅህ የአብርሃም ዘር ነኝ። በአብርሃም እግዚአብሔር ስሜ በሱ ይጠራል ብሎ እንደተናገረ የሚባርክሁን እባርካቸዋለሁ እንዳለ የሚረግሙን ደግሞ ረግማቸዋለሁ እንዳለ እኔና እናንተ አብርሃምን የምንባርክ የምናመሰግን ነን። በአብርሃም ጸሎት የምንመካ ነን። ስለዚህ ክርስቲያኖች ምን ተሰማችሁ? እናንተ እኮ የአብርሃም ዘሮች ናችሁ። የይስሐቅ ያዕቆብ ዘር ናችሁ። የደምና የስጋ አይደለም፣ የእምነት የሃይማኖት ነው። አብርሃም አመነ ጽድቅም ሆኖ ተቆጠረለት ተብሎ የተነገረን ነው። ባሪያዬ እስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር ሆይ የሚለው እኮ አንተም እንደ አብርሃም እባርክሃለሁ፣ እንደ አብርሃም እቀድስሃለሁ፣ እንደ አብርሃም እደግፍሃለሁ እኮ ነው። ከምድር ዳርቻ ያስኩህ፣ ከማዕዘኗ ጠራውህ፣ አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩህ ሆይ ስማኝ ነው የሚልህ። ስለዚህ የዕለቱ የነፍሴ ምግብ የወዳጄ አብርሃም ዘር ነኝና ያዘኝ፣ ደግፈኝ፣ ለዘላለም መርጠኸኛልና አትጣለኝ፣ ከኔ ጋር ሁን። አምላኬ ሆይ የድንጋጤ መንፈስን ከኔ ያርቀው፣ የፍርሃት መንፈስንም አሽሸው፣ የብርታትን መንፈስ በውስጥ ያድርግ፣ ኃይልህንም ቀኝህንም ወደ እኔ ላክና ብርቱ አድርገኝ። የተከበራችሁ የተወደዳችሁ ክርስቲያኖች፣ ኦርቶዶክሳውያን፣ የተዋሕዶ ልጆች፣ ይህ ነው የእግዚአብሔር ለእኔና ለእናንተ ያለው የማዳኑ ተግባር። እግዚአብሔር በቅዱሳን ድንቅ ነው። እግዚአብሔር በቅዱሳን የሚሰራው እጅግ ታላቅ ነው። ስለዚህ እናንተ የአብርሃም ልጆች፣ በእምነት የአብርሃም ልጆች፣ የይስሐቅ የያዕቆብ ልጆች፣ እናንተ የነቢያት ልጆች፣ እናንተ የሐዋርያት ልጆች እግዚአብሔር አልጥላችሁም እደግፋችኋለሁ ሲል ለአብርሃም እንዳደረገው ሌሎችም ቅዱሳን እንዳደረገው ለእናንተም ያደርግ ዘንድ ነው። ሁሌ በቤተ ክርስቲያናችን ጸሎት እንለዋለን። የምሕረትን አምላክ ዳግመኛ እንለምነዋለን፣ እንማልደዋለን፣ ተስፋ እናደርገዋለን። ነገስታቱን በወጋቸው ጊዜ አብርሃምን ያዳነው፣ ይስሐቅን ከመጥባይት ያዳነው፣ ያዕቆብን በመንገድ የመራው፣ በሌሊት በራእይ የታየው፣ ዮሴፍን በባዕድ አገር ከፍ ከፍ ያደረገው እሱ አምላካችን እግዚአብሔር ነውና እኛንም እንዲሁ ከፍ ያደርገናል። ከባዕዳን ኃይል ይጠብቀናል። በባዕድ አገርም ይጠብቀናል። በስደት ሀገርም ይጠብቀናል። ባለሁበት ስፍራም ይጠብቀኛል። እሱ የአብርሃም አምላክ ታላቅ አምላክ ነውና የዕለቱ የነፍሴ ምግብ የወዳጅ የአብርሃም ዘር ነኝ። ስለዚህ አትጥለኝም፣ ስለዚህ አትተወኝም፣ ስለዚህ አትንቀኝም። ስለዚህ እነሆ ፊትህን ከኔ አትመልስም፣ ኃጢአቴ ፊትህን አያስመልሰውም፣ በደሌ ቢበዛም አትጸየፈኝም። እንደ አልዓዛር ከመቃብር ታወጣኛለህ፣ ከሞት ታወጣኛለህ፣ ከጨለማ ታወጣኛለህ፣ ብርሃንን ታጎናጽፈኛለህ፣ ከወደቅኩበት ታነሳኛለህ፣ ቀና ብዬ እንዴት ታደርገኛለህ። የጎበጠውን አቅሜን ሸክሜ የከበደውን ሁሉ አቅለህ ቀና እንድል ታደርጋለህ። ዓይን በሌለው ግንባር ላይ ዓይን የሰራ ዓይኔን ታበራዋለህ። ጆሮውን እነሆ ኤፍታ ብለህ እንዲሰማ ያደረግከው ያን ደንቆሮ ዛሬም እኔ ያንተን ቃል እንድሰማ ታደርገኛለህ። በመቅደሱ ሁሉ የነበሩትን አንካሶች፣ ሽባዎች ሁሉ እንደተረተርክ እንደፈታቸው ዛሬም በኃጢአት የተሽመደመደ እግሬን ትፈታዋለህ። የወዳጅ የአብርሃም ዘር ነኛ።
በአብርሃም ምልጃ ጠርቻለሁ። የአብርሃም ስም ስሜ ነው ብለሃላ። በሱ ላይ ስሜ አለ፣ በሱ ነው የምጠራው። እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ፣ ይህም የዘላለም ስሜ ነው ብለህ ለታላቁ ነቢይ ለሙሴ ነግረኸዋል። በኦሪት ዘጸአት ምዕራፍ 3 ላይ በኮሬብ ምድር ይሄን ነግረኸዋል። ስለዚህ የዛ የወዳጅ የአብርሃም ዘር ነኝ፣ የወዳጅ የይስሐቅ ዘር ነኝ፣ የወዳጅ የያዕቆብ ዘር ነኝ፣ የወዳጅህ የሙሴ ዘር ነኝ። እውነት ነው አቤቱ፣ እውነት ነው አቤቱ፣ አንተን ሁሉን ከመከራ የምትሰውር። እስቲ ከኔ ቀጥላችሁ ተናገሩ ሁላችሁም። እውነት ነው አቤቱ አምላካችን ሆይ እውነት ነው። ኖህን በመርከብ ያሻገርከው አንተ ነህ። ዳንኤልን ካንበሳ አፍ ያዳንከው አንተ ነህ። ሶስናን ከረበናት እጅ ያዳንካት አንተ ነህ። ሙሴን ከታላቅ ረድኤት ጋር የላከው አንተ ነህ። ነገስታቱን በወጋቸው ጊዜ አብርሃምን ያዳንከው አንተ ነህ። ይስሐቅን ከመታረድ ያዳንከው አንተ ነህ። ያዕቆብን በመንገድ የመራኸው አንተ ነህ። እነሱ ወዳጆች ናቸው፣ እኔ ደግሞ የእነሱ ዘር ነኝ። አምላኬ ሆይ አትተወኝም። አሜን። የማይተወን እግዚአብሔር ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። የዕለቱ የነፍሴ ምግብ ራሱ እግዚአብሔር የተናገረው ነው። በኢሳይያስ 41 ቁጥር 8 ላይ ባሪያዬ እስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር ሆይ ብለሃል። እነሆ የወዳጄ ያልከው አንተ ነህ አምላኬ። ስለዚህ እኔ ደግሞ የአብርሃም የወዳጅህ ዘር ነኝና አምላኬ ሆይ አትተወኝ። ኦርቶዶክሳውያን እንዲህ አይነት አባት ነው ያላችሁ። እንዲህ አይነት ፈጣሪ ነው ያላችሁ። እንዲህ አይነት ሩህሩህ ነው ፈጣሪያችሁ፣ ጌታችሁ፣ መድኃኒታችሁ፣ አምላካችሁ። ሰማችሁ? መድኃኒታችን ኢየሱስ ክርስቶስ በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና እኔ የአብርሃም አምላክ ነኝ ብሏል። እኔ ከአብርሃም በፊት ነበርኩኝ ብሏል። አንተ ገና 50 ዓመት ያልሞላህ እንዴ እንዴት አድርገህ ነው አብርሃምን አይተሃል እንዴ እያሉ ቀለዱበት። አብርሃምማ ቀኔን ያይ ዘንድ ተመኘ። እውነት እውነት እላችኋለሁ ቃሌን የሚጠብቅ ቢኖር ለዘላለም ሞትን አያይም አላቸው። እነሱ አብርሃም ሞተ ብለዋል። በውኑ አንተ አሉት። ዮሐንስ ወንጌል ምዕራፍ 8 ቁጥር 53 ላይ በእውነቱ አንተ ከሞተው ከአባታችን ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስን ማን ታደርጋለህ አሉት። አብርሃም ሥጋው ነው እንጂ የሞተው ነፍሱ በእግዚአብሔር ዘንድ ናት። ይሄ ነው ብዙዎች የማይገባቸው። ይሄ ነው ብዙዎች የማይገለጥላቸው። ይሄ ነው ብዙዎችን ወደ ክደት የወሰዳቸው ያልገባቸው ነገር። ከአብርሃም ትበልጣለህን አሉት። ኢየሱስን ራሱ እኮ ከአብርሃም በላይ አድርገው አያስቡም፣ ከነቢያትም በላይ አድርገው አያስቡም። መድኃኒታችን ክብር ይግባውና አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው አላቸው። ዮሐንስ ወንጌል ምዕራፍ 8 ቁጥር 56። አይሁድም ገና 50 ዓመት ያልሆነ አብርሃምን አይተሃልን አሉት። ኢየሱስም እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አላቸው። ስለዚህ ሊወግሩት ድንጋይ አነሱ። ይሄ የፈሪሳውያን ጸባይ ነው። የዕለቱ የነፍሴ ምግብ የወዳጄ አብርሃም ዘር ነኝ። ወገኖቼ አብርሃምን የፈጠረው ኢየሱስ ክርስቶስ አብርሃምን ለኛ ስሙ መመኪያ እንዲሆን ያደረገውና ያከበረው እሱ ነው። እኔና እናንተንም ያከብረናል፣ ያክብራችሁ፣ ይቀድሰናል፣ ይቀድሳችሁ፣ ያነጻናል፣ ያንጻችሁ። የማታውን እነሆ ጨለማ ወስዶ የጠዋቱን ብርሃን ወጋገን የፀሐዩን ነጸብራቅ ያሳየ እግዚአብሔር እንደዚሁ ደግሞ ሕይወታችንንም ከኃጢአት ጨለማ ወደ ጽድቅ ወደ ብርሃን ያመጣዋል። ከማታ እስከ ጠዋት የጠበቀን ከጠዋትም እስከ ማታ ይጠብቀናል። ለዚህም ሁልጊዜ የአብርሃም ወዳጅ እግዚአብሔር፣ የአብርሃም ፈጣሪ እግዚአብሔር እኛንም በረድኤቱ አይለየን። የዕለቱ የነፍሴ ምግብ የወዳጅህ የአብርሃም ዘር ነኝ፣ ስለዚህ ትባርከኛለህ። አሜን። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ፣ በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። ያስተማረን፣ የመከረን፣ የገሰጸን፣ ምስጢሩን የገለጸልን፣ መድኃኒት መሆኑን የነገረን፣ እንደማይተወን የነገረን፣ እንደማይጥለን የነገረን፣ ባለንበት ቦታ ሁሉ እንደሚኖር የነገረን እሱ አባታችን ሩህሩህና ደጉ ፈጣሪያችን ከዘላለም እስከ ዘላለም ለስም አጠራሩ ክብር ምስጋና ይግባው። አምላካችን በረድኤቱ ከሁላችን ይሁን። እመብርሃን የጎደለውን ሙሉ የመረረውን ጣፋጭ ታድርግልን። ይህን ቃል ሰምታችሁ ለእናንተ ደስ ካላችሁ ሌሎችም ከጭንቀታቸው እንዲወጡ ይህን የተስፋ ትምህርት እግዚአብሔር እንዲያውቁትና በቅዱሳንም እንዲመኩበት እነሆ እንዲጠሩትም ለሌሎችም ሰዎች like ና share አድርጋችሁ አድርሱ። የእናንተን ጸሎት ሚካኤል ገብርኤል መልአክ ወደ እግዚአብሔር ያድርሱላችሁ። እግዚአብሔር አምላክ የሞቱትን ዘመዶቻችሁን ሁሉ ያጽድቅላችሁ። የታመሙትን በደዌ ዳኛ ባልጋ ቁራኛ የተያዙትን ይፈውስላችሁ። እነሆ እግዚአብሔር በተለያየ መከራና ፈተና ያሉትን የልቦናቸውን መሻት ሁሉ ይፈጽምላቸው። እግዚአብሔር አምላክ ድንቅ እርሱ በረድኤትና በቸርነቱ ዘላለም ከእናንተ ጋር ነውና አሁንም ባላችሁበት ስፍራ ሁሉ በሰፊ እጁ ይባርካችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ይግለጽላችሁ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ልዑል እግዚአብሔር ይቀድሳችሁ፣ በመንፈሳዊ በረከትም ያክብራችሁ። አነሳስቶ ላስጀመረን አስጀምሮም ላስፈጸመን ኃያሉ አምላክ ክብር፣ ምስጋና፣ ገናናነትና ውዳሴ ለእርሱ ይሁን። አሜን።